Prank ኡ ተጀምሯል። አዘጋጁ ወይንስ ሚኮ ማይክ? Prank እያደረገ ያለው ማን ነው? ለጥቂት ደቂቃዎች ተመልከቱ። Prank አድራጊው ማን ነው?
የሚገርም ግን የታዘብኩትን ነገር ልንገርህ። አሁን ባለፈው አይቼው ነበር ያንተንም ፕሮግራም፣ እንደዚህ ዩቲዩብ ላይ ጀጅ የሚያደርጉ ሰዎች አይቼ ነበር። ደስ ብሎኛል። ያው የሳምንቱ number one ብለኸኝ ነበር አንተ።
አዎ፣ top three ውስጥ በ number of view ስንሰራ አንደኛ አንተ ነበር ካስታውሳለሁ። ሁለተኛ ደግሞ እንትና ዮሐና።
ዮሐና ነበር።
አዎ፣ ካሳት የሚለው።
ግን አሁን ትልቅ ስህተት እንግዲህ ይሄ ነው። ትልቅ ስህተት ይሄ ነው ብዬ አስባለሁ። ምንድን ነው፣ እናንተ ለምሳሌ እናንተ ሚዲያ ላይ ያላችሁ፣ ይሄ ለሌሎችም አርአያ ይሆናል ብዬ ስለማስብ ነው። ከእነ ዮሐና ጋር like እንደ በምን ዘርፍ ልታወዳድሩ እንደቻልክ አልገባኝም።
ዩቲዩብ ላይ ባላችሁ እይታ መጠን በሳምንት ውስጥ በሰባቱ ቀን ውስጥ ያላቸውን የእይታ መጠን እንቆጥርና በነገራችን ላይ አንተ በጣም top ነበር ያን ወቅት ላይ ማለት ነው። አንደኛ ያንተ ሆነ፣ ዮሐና ሁለተኛ ነበር የነበሩት እና it's not እንትን አይደለም፣ ይሄ በ view ነው የምንለካው ወይም በእይታ መጠን ነው የምንለካው።
ከዛም ግን የሆነ ነገሮች ጀጅ ስታደርግ ነበር ስለ ድምፅ አወጣጥ ምናምን። በጣም እኮ ነው የሚገርማችሁ።
ድምፅ አወጣጥ ማለት?
አይ፣ ስለ ድምፅ አወጣጥ ቀጥ ያለ ዜማ ነው ምናምን ነገር የሚል ነገር አይቼ ነበር።
ቀጥ ያለ ዜማ ነው እንደሚኮ እንትን?
አይ እያልክ ነበር እንዴ ሀሳቡ ስለ ዘፈኑም አንዳንድ ሂስ እየሰጣን ነበር።
አዎ፣ ሂስ አለው፣ ትንሽ አለው። አዎ። ሀሳቡ በተወሰነ መንገድ ግልጽ አይደለም የሚል ሀሳብ ነበረው።
ዘፈኑ።
አስታውሳለሁ። አዎ።
አሁንም ግልጽ አልሆነም ዘፈኑ።
ግልጽ አይደለም። አዎ።
ቀላል ነው። በእንትኑ ብዙ ነገር መገላገል ስለቻለን እንትን እያለን አለፍንና የገባው ሰው ገብቶታል።
እና እኔ ነኝ ያልገባኝ?
አልገባም። አንተ እንዲህ ነው ብለህ ብትለኝ ራሱ እኔ እንትን ያልኩት እንደዛ አይደለም እላለሁ።
ወይም እኮ አይደለም፣ እንትን ነው ማለት view ይሰራል እኮ፣ ውጭ ሀገርም አለ። ለምሳሌ music review ታውቃለህ? የሙዚቃ review፣ የፊልም review ይሰራል።
ይሰራል።
አዎ፣ እና ያንተን የሚያደረግነው ይሄንን ጭምር የዮሐናን ሌሎችም አሉ። በሳምንት ውስጥ በ positive review እና negative review ወይም አዎንታዊና አሉታዊ ምልከታዎች እናስቀምጣለን ሙዚቃዎች። ስለዚህ ደረጃቸውንም በዛው እንዲሁም ቢለመድ ይሄ የተሻለ ነው ብዬ አስባለሁ።
ጥሩ ነው። ግን አሁን እንደዚህ አይነት ነገር ሂስ ሲሰጥ at least አልበም ቢኖርህ ይመረጣል ብዬ አምናለሁ።
እኔ?
አዎ። በዚህ አጋጣሚ አሁን ግርም ይለኛል። እኔ ከመጣሁ ይቀር ላውራው ብዬ አመሰግናለሁ። እና ሰርጸ እና በቃሉ ጀጅ ስታደርጉን የማይበት ነገር አለ። አሁን ሰርጸ ዘፈን ብሎ የኔን ከተቸ ይሄ ሰውዬ ወይ ሌላ ችግር አለበት። አንተ ግን ጀጅ ካረከኝ ምንድነው ችግሩ? ዘርፍ ምንድን ነው ብዬ እጠይቃለሁ። ሙዚቀኛ ነህ ወይ እልሃለሁ። አሁን ለምሳሌ ይህን ዘፈን ብሩክ ተቀባይ ይባላል ያቀናበረው፣ ዋጋ ከፍሏል። Like አሁን የኔ ድምፅ ለዘፈን አይሆንም እና ቢያንስ ሰው ጆሮ ውስጥ ሲገባ እንዳይረብሽ ብሎ የሰራቸው ሙዚቆች አሉ። አንተ አሁን ያን ጀጅ ስታደርግ ሙዚቀኛ ነህ ወይ እልሃለሁ።
አይ አይደለም።
ተመርሃለሁ ተመርቀሃል ወይ እልሃለሁ።
Exactly ማለት የፈለግከውን ንገረኝ።
Exactly የፈለግኩት ነገር ዘፈኔን ጀጅ አድርገዋል በአጠቃላይ ማለት ነው። የተናገርካቸው ንግግሮች አሉ።
Judgment ከምን አንጻር?
ጀጅ ጀጅ ስትል ለምሳሌ ያነሳናቸውን ግጥሞች፣ ስለ ዜማው ምናምን የተናገርካቸው ነገሮች አሉ። ያ እኔን ይረብሸኛል። ለመሰለ እኔ የማምነው ነገር አለ። ከምን ተነስቶ ሊናገረኝ ቻለ እላለሁ። አሁን አንተ ለምሳሌ ሙዚቃ እውቀት አለ?
የሚገርም ጥያቄ ነው። ለምሳሌ ሂስ ለማድረግ አንደኛ ዲግሪ ያስፈልጋል፣ ሁለት ዲግሪዎች plus ደግሞ የ directing training ደግሞ ሀገር ውስጥም ከሀገር ውጭም ከወሰድክ በቂ ነው ብዬ ነው የማስበው።
ሙዚቃስ?
ሙዚቃ እኔ እንትኑን አልተቸውም። ዜማው የተወሰነ እንደ ተለመደው አይነት አይደለም ሚኪ፣ በግልጽ እንነጋገር።
አሁን ምንድን ነው አዲስ ነገር ሆነብህና
ቆይ፣ አይ ከርዕስ እንዳንወጣ።
ለዛ ነው ግራ የተጋባው። ከርዕስማ አንወጣም። አዲስ ነገር ሆነብህ አመጣጡ ደገፍ።
ዞላ cut አድርግ። አይ የምር እንትኑ ሌላ issue ላይ ብንገባ ይሻላል።
ሌላ issue ላይ እንድንገባ ፈልጌ።
No አይደለም፣ እኔ እናንተ እንረዳዳ እንጂ።
እንዴ እኮ እንድትረዳኝ እኮ።
ሚኮ Exact ነገሩን ነው የነገርኩህ። እኔ ለምሳሌ ሙዚቃ ላይ አይ እኔ ይሄን ያክል ራሱ ሰዓት እንዳንፈጅ ብዬ ነው።
ሰዓት መፍጀቱ አይደለም።
እንዲያውም የእንትናችንም እየቆየ ማለት ነው።
እኮ ተመረጋጋት ሳይሆን እንደ ሀሳብ ነው እያነሱ ያሉት እኔ እኮ ገባኝ።
እኮ አይ ባትሪያችንም የእንትናችንም እየሄደ ስለሆነ ሰዓታችንም ቆይቷል።
እየሄደ ነው እኮ እንደ ሀሳብ ነው።
ሚኮ እኔ ባጭሩ ልንገርህ፣ ሙዚቃ
ግዴታ እኔም ለማውራት የጊዜ የራሴን ሚዲያ ላይ መምጣት አለብኝ፣ TV channel።
እንትኑ በቃ ይደጋገማል። እንትኑ እንትኑ የሚለው ይደጋገማል።
እኮ ስትለኝ ግን አንተ እንደዛ ምን ይዘህ ነው?
ስለ ሙዚቃ
እኮ ተምሬያለሁ እኮ፣ ሙዚቃ ሳይሆን የ directing፣ የግጥም፣ ስነ ጽሁፍ ተምሬያለሁ።
የኔን ዘፈን ስታስተላልፍ ራሱ እኮ መጠየቅ እችላለሁ።
ይኸውልህ ሚኮ፣
ጭራሽ እኔ ሂስ ስታደርገኝ መጠየቅ ነበር።
እኮ ለምን አትከሰኝም ታዲያ? ለምን አትከሰኝም?
እኮ
መክሰስ ትችላለህ እኮ። ለምሳሌ ማህበር አሉ።
ማህበር አለ።
ሚኮ ዘፈኔ ተተችቷል ብሎ መክሰስ ይችላል።
ይችላሉ።
በግልጽ ነገርኩ መጀመሪያ።
እኮ ነግረኝ cut ልትለው አይገባማ። እየተቀረጸ ነው። ህዝብ ሊሰማው ይገባል።
አይ አይደለማ፣ ማለት አላስፈላጊ ጉዳይ ላይ ነው።
ሀሳብ የለም።
እሱን በሌላ መንገድ ማውራት እንችላለን ሚኮ።
ስለዚህ አንተ የፈለግከው በፈለክበት አይነት መልኩ አውርቼ እንዲሄድ ነው። እኔ ደግሞ ያን አይደለም መናገር ያለብኝ መናገር ይሄን እድል ልሰጠኝ ይገባል።
እኮ ተናገርክ እኮ። አሁን እኮ ካሜራ የለም፣ ተናገርክ።
እኮ ታዲያ ካሜራ አጥፍታችሁን እንዲያወራ የምትሉ
እሺ፣ አይደለም። በቃ አሁን ቀጣይ ጨዋታ አለን፣ phone game፣ እሱን ብንጫወት አይሻልም ሚኮ? ይበቃናል።
ስለዚህ አንተ ሂስ አረከኝ፣ እኔ ስራዬ በሰው ዘንድ እንዳይወደድ አይደለም።
አይደለም፣ በቃ ስለ ስራ እኮ ተነጋገርን።
ስራዬ እንዳይወደድ እኮ አረከኝ እኮ።
እኔ በግልጽ ነው የነገርኩህ።
Already ክሊፑን 200,000 ብር አውጥተንበታል። ማልዋሽ ነገር ይሄንን direct ያደረገው ጌች ነው።
እኮ ታዲያ አተቹኝ አይባልማ ሚኮ።
ብዙ ሰው እላለሁ። ስተቸኝ ግን ምክንያት ይኑር። እኔ ለሌሎቹም እኮ ነው
ሲጀመር ቅድም ነግሬሃለሁ እኮ comedy music ነው ራሱ አላላችሁ after all እኮ አዳምጠኝ።
ማለት አይጠበቅብንም። Already ሀሳቡን ስትሰሙ እንደሆነ ይገባል።
ሚኮ።
መታሰቢያነቱ ለእንትኑ ብለን የመጣ ነው። ስለዚህ ይሄንን Accept አድርጋችሁ at least አለመስማት እኮ ደስ ይላል።
ለምኑ? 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 ለምኑ ነው ያላችሁ?
ለህዝብ ግን አጋለጥከኝ። ገባ ወንድሜ፣ እኔ ይህን ነገር ይስተካከላል አልከኝ መጀመሪያ።
እንዴ public አድርጋችሁታል እኮ።
እኮ public ስናደርገው አንተም Public ብለህ እኔን ከምተቸኝ
አይደለም። ሲጀመር ሂስ ደግሞ በወንድምነት ምናምን አይደለም። በቃ
ሲጀመር ህዝቡ ድምፄን ወዶት አንተ ማጥላላት የለብህም።
አልወደደም።
I'm sorry።
ለማንኛውም ሚኮ prank ተደርገሃል።
ምኑ?
አረ በል ሚኪ እንዴ! በነገራችን ላይ prank ኡን design አድርገን ነው። እስከ መቼ አንተ ሰው prank እያረክ?
ሰሞኑን አዲስ ሙዚቃ ተለቋል እና እኔ በጣም ይህንን ሙዚቃ ስሰማ በቃ በጣም ወደኋላ ነው የመለሰኝ፣ ወደ 19 ምናምን እና እነ ጥላሁንን፣ እነ ሙሉቀን መለሰን፣ እነ ንዋይ ደበበን፣ እነ መሐሙድ አህመድ እንዳልዘፈኑ ነው የገባኝ ማለት ነው። ሚኮ ማይክ፣ እኔ እንደዚህ አልጠብቅህም። እኔ prank ብቻ ትመስለኝ ነበር። የሚገርም ድምፅ ነው ያለ። ይሄ በቃ high pitch አወጣጥህ፣ octave የምጠብቀው ነገር፣ vibrate የሚያደርገው ድምፅ እንትኑ ግን prank በኢየሱስ ስም እሱ part ገሎኛል። የምትተኛው ካጠገቤ ስሙኝ ስሙኝ ምና ያልከው part የሆነ ሰዓት ደግሞ እንደዚህ ያልከው በጣም ትችላለህ፣ አንደኛ ነህ። እኔ የምር ሙዚቃ በዚህ ልክ ተገልጾብኝ አያውቅም። አንጠለጠልክባቸው። እኔ ድሮ እነ ዳዊት ጽጌ ነበሩ እነ እንትናን ይተካሉ ብዬ አሰብኩት እነ ጥላሁንን፣ ግን ለካ አንተ ነህ፣ አንተ ነህ ዳዊት ጽጌ፣ አንተ ነህ ጥላ። ኧረ እኔ ማን ልበልህ፣ ማን ልበልህ፣ ምን ልበልህ?
It's caught in the crossfire.